ገብረ መንፈስ ቅዱስ አቡነ ንዑዘ ምግባር ገብረ መንፈስ ቅዱስ አቡነ ንዑዘ ምግባር ከማኅፀን ለልዩ ክብር፣ ለልዩ ክብር የመረጠ እግዚአብሔር። ገብረ መንፈስ ቅዱስ አቡነ ንዑዘ ምግባር ገብረ መንፈስ ቅዱስ አቡነ ንዑዘ ምግባር ከማኅፀን ለልዩ ክብር፣ ለልዩ ክብር የመረጠ እግዚአብሔር። ጽናትን ወዶልሃልና፣ ወዶልሃልና የዓለሙ መድን አስገዛል አንበሳና ነብሩን፣ አንበሳና ነብሩን። ታላቅ ነህ ቅዱስ አባታችን ገብረ መንፈስ ቅዱስ አቡነ ንዑዘ ምግባር ገብረ መንፈስ ቅዱስ አቡነ ንዑዘ ምግባር ከማኅፀን ለልዩ ክብር፣ ለልዩ ክብር የመረጠ እግዚአብሔር። የሰው ፍጡር መሬታዊ አካል፣ መሬታዊ አካል ቢሆንም ፍጥረቱ የመላእክት ይመስላል ሕይወቱ፣ ይመስላል ሕይወቱ። ልዩ ነው ታላቅ ነው ጽናቱ። ገብረ መንፈስ ቅዱስ አቡነ ንዑዘ ምግባር ገብረ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትገኙ የኦርቶዶክስ እምነት ተከታይ ምዕመናንና ምዕመናት በሙሉ፣ በዛሬው ዕለት ልናስተዋውቃችሁና ልናሳያችሁ የፈለግነው በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ ወረዳ 11 ውስጥ የሚገኘው የማኅደረ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል ቤተክርስቲያን ነው። ይህ ቦታ የሚታወቀው በ16ኛው መቶ ክፍለ ዘመን እንደፈለቀ አባቶቻችን በትውፊት የነገሩን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወደ ዝቋላ ሲሄዱ በዚህ ቦታ ላይ ጸልየው ይህ ጸበል እንደፈለቀ የሚነገርለት ይህ ቦታ 44 ጸበሎች በዚህ ቦታ ላይ የነበሩ ሲሆን በጊዜ ብዛት ግን አሁን የምታዩቸው ሁለቱ ጸበል ነው ያለው። እነዚህን ደግሞ ወደፊት እግዚአብሔር ከፈቀደ እነዚህን ጸበሎች ያሉበት ቦታ አባቶች፣ ቅዱሳን አባቶች ተገልጸው መጥተው እዚህ ቦታ ላይ ያሳዩን በመሆኑ ቁፋሮውን አስተካክለን የጠፉትን ጸበሎች በሙሉ ወደ ነበሩበት እንመልሳለን። ነገር ግን ጻድቁ አባታችን በበረከት ይህንን ቦታ የጎበኙት ታላቅ የፈውስ ቦታ ስለሆነ ይህ ቦታ እስከዛሬ ሳይተዋወቅ፣ እስከዛሬ ሳይነገርለት ምዕመናን በሙሉ የሚጠመቁበትና የሚፈወሱበት ታላቅ የፈውስ ቦታ መሆኑን ልንነግራችሁ እንፈልጋለን። በጋም ክረምትም ያለምንም መቆራረጥ ከሾላው ዛፍ ስር እየፈለቀ ፈውስ የሚሰበል ሁላችሁም አውቀን እንድንጠቀምበት፣ ከአጋንንት አሽክላ ነፃ እንድንወጣበት፣ ከተለያዩ በሽታዎች ዛሬ ዓለም ይህ መድኃኒት የሌለው በሚለው የተለያየ በሽታ በዚህ ቦታ ላይ ፈውስ ቦታ ስለሆነ ይህንን የተቀደሰ ቦታ እንድናስተዋውቃችሁ ለረዳን ለአምላካችን ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እጅግ ደስ የሚል በእውነት የምስራች በክቡር አባታችን የማይቀርበት ይሄ ተሰምቶ ይሄንን ዝና አውቀንማ እንዴት እንቀራለን? በእውነት እኔ እጅግ ደስ ብሎኛል። ገና እስከ ዛሬ ድረስ በአዲስ አበባ ውስጥ እየተዟዟርኩኝ ባስተማርኳቸው ስፍራዎች ሁሉ ነገር ግን ካየኋቸው መንፈስ ቅዱስ ካደረባቸው እጅግ የረበበ ቅዱሳን ስውራን አባቶች ያሉበት ስውራዊ ገዳም መንፈስ ቅዱስ ተባርኮ የወጣውን ጸበል ደግሞ ተጠምቀንና ተፈውሰን ለቤተሰቦቻችን የምንሰጥበት ታላቅ ስፍራው በተለምዶ ሉቄ አቦ ተብሎ ከሐና ማርያም ከኮተቤ ሐና ኢያቄም ቤተክርስቲያን ከፍ ብሎ የሚገኝ እጅግ ዙሪያውን የተለያዩ እጽዋቶች ያሉበት ሀገር በቀል እንደገናም ደግሞ በነብርና በአንበሳ የሚጠበቅ ገዳም ነው። ይህንን ገዳም ባለማወቃችን እጅግ ያሳዝናል። አሁን ግን ሁላችን ተረባርበን በዚህ ስፍራ ላይ በነቀርሳ በተለያየ ሕመም በሽታ በአጋንንት የተያዛችሁ፣ ሽባ የሆናችሁ፣ የቤት ጣጣ ያለባችሁ፣ በሟርት በተለያየ ድግምት ያለባችሁ ሰዎች በዚህ ስፍራ ላይ መታችሁ ተጠምቃችሁ ድናችሁ ለምስክርነት እንዲያበቃችሁ አምላከ ገብረ መንፈስ ቅዱስ ሁላችንም ይርዳን። በእውነት ክቡር አባታችን እጅግ ታላቅ አባት፣ እጅግ ሰባኪ፣ ቢቀድሱ ቢሰብኩ ቢያስተምሩ የሚያምርባቸው ትልቅ አባት ናቸው። እኚህ አባት ይሄንን ስፍራ እባክህ ልጄ መጥተህ ይሄን ቦታ እየው በማለታቸው መጥቼ ዛሬ በማየቴ ዓይኔ እጅግ ጠግቧል ማለት እወዳለሁ።